ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ውድና የተከበራችሁ የኢትዮጵያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። መልካም ምኞቴ ነው። ሁላችሁም ሰላም እንደምትሆኑ ተስፋ አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዩቲዩብ ላይ like፣ comment ማድረጋችሁን አትርሱ። አዳዲስ ቪዲዮ ምሰራላችሁን ጻፉልኝ። ብዙ ልጆች ጠይቃችሁኛል። በባለፈው ቪዲዮ ላይ ፊታችን ላይ ጥቋቁር ነገር ያለብን ብላችሁ የጠየቃችሁ ልጆች ቪዲዮውን እየሰራሁላችሁ ነው። ግን ዛሬ እንደ አጋጣሚ የሆነ ቪዲዮ ለምን አልሰራላችሁም ብዬ አሰብኩ። ብዙ እንትን ሆኖ ሳይሆን ግን ለእናንተ ከጠቀማችሁ አላቅም፣ የሚጠቅማችሁ ልጆች እንዳላችሁ ተስፋ አደርጋለሁ። ከጠቀማችሁ comment ጻፉልኝ። ተጠቅማችሁ አይታችሁ ጥቅም ካገኛችሁና ለውጥ ካገኛችሁ በጣም አሪፍ ነው የሚሆነው። ግን ሞክሩት፣ በጣም ቀላል ነው። ስለ እጃችን፣ ብዙዎቻችን የእጃችን ጥፍር ያስጨንቀናል። ያ ጥፍር ቤት ሄደን እንተከላለን፣ acrylic ምናምን እናደርጋለን። ግን normal ቤት ውስጥ የራሳችን ጥፍር ስራ ከጨረስን በኋላ ተንከባክበን ማሳደግ እንደምንችል፣ በእርግጥ ይሰባበራል ስራ ስንሰራ ምናምን፣ ግን normal እንዴት ማሳደግ እንዳለባችሁ አሁን አሳያችኋለሁ። ልክ እኔ እንደምጠቀመው። እኔ በጣም አላስረዝመውም፣ ግን መካከለኛ ሆኖ ውበት የሆነ ቢጫ ብልዝ ምናምን ካለበት ነጭ እንዲሆን የሚያደርግ ቀላል ቤት ውስጥ የምታገኙት አንድ ነገር አሳያችኋለሁ። I don't know ከጠቀማችሁ አላውቅም። ለእኔ ጠቅሞኛል። የጠቀመኝን ነገር የሞከርኩትን ነው ለእናንተ ማሳያችሁና ብትሞክሩት በጣም ደስ ይለኛል ባገኛችሁት አጋጣሚ። እና ላሳያችሁ። አንድ ነጭ ሽንኩርት ታመጣላችሁ። ከመተኛታችሁ በፊት እጃችሁን በሳሙና በደንብ ታጠቡት። አብዛኞቻችን ስራ ነው የምንውለው። ይህንን ነጭ ሽንኩርት ታመጡና ከሁለት ታደርጉታላችሁ። በፈለጋችሁት አቅጣጫ እንደዚህም እንደዚህም ከሆነ okay፣ ችግር የለውም። በፈለጋችሁት እናንተ። እኔ ግን እንትን አላመጣሁም። በቢላ ቢሆን more እንትን ያፈጥናል። ይህንን ቁጭ ብላችሁ ስልካችሁን እያያችሁ፣ ፊልምም ሊሆን ይችላል፣ የተለያዩ ቪዲዮዎችን እያያችሁ እጃችሁን ጥፍራችሁን እንደዚህ በደንብ እንደዚህ ማድረግ ያጸዳዋል። በዛ ላይ ደግሞ ጥንካሬ ይሰጠዋል። በጣም አሪፍ ነው። ነጭ ሽንኩርት ለጥፍራችን አሪፍና ጠቃሚ ነገር ነው። ሁሉንም ጥፍራችን እንደዚህ በደንብ እሽት እያደረግን የሆነ ነገር እያየንም ሊሆን ቪዲዮም ሊሆን ይችላል፣ የፈለጋችሁትን ነገር እያያችሁ እንደዚህ ግን ከመተኛታችሁ በፊት ሽታው ምናምን እንዳትሉ እንትን እላችኋለሁ፣ አሳያችኋለሁ ምን ማድረግ እንዳለባችሁ። እንዳይ እጃችሁን አብዛኞቻችሁ ነጭ ሽንኩርት የማትወዱ ልጆች ሽታውን እንትን እንዳይላችሁ አሳያችኋለሁ። ይህን እንደዚህ አሁን normal ለእናንተ ለማሳየት ያክል ነው። እኔ ግን ቁጭ ብዬ በስነ ስርዓት ነው ቁጭ ብዬ ስልኬን እንትን ብዬ በደንብ የምቀባው። እንደዚህ በደንብ ጥፍራችሁን እያስገባችሁ ያጠነክረዋል። ማታ ልተኙ ስትሉ ሁላችሁ የምትጠቀሙት። እንደዚህ ካደረጋችሁ በኋላ እንደዚህ አይነት እንትን ይኖራችኋል። ወረቀት እንደ ወረቀት ሆኖ ጠንከር ያለ። ሁላችሁም እንደዚህ ጥፍራችሁን ማለት ነው ብትንከባከቡት ሌላ ጥፍር ከመተከል እና እንትን ከማለት ትድናላችሁ። ማታ ልተኙ ስትሉ ምንም አታደርጉም። ሁላችሁም ስልክ ከማየት ውጭ እንደዚህ አድርጋችሁ ጥፍራችሁን ስትነሱ ጠዋት ሌላ ጥፍር ነው የምታገኙት። የምር ሌላ ቦታ ሄዳችሁ መተከል ምናምን ብራችሁን ማውጣት አይጠበቅባችሁም። የራሳችሁን ጥፍር normal እንደዚህ ታደርጋላችሁ። ሁሉንም ጥፍሮች እንደዚህ ተሸፍኑና ትተኛላችሁ። ልክ እንደዚህ ማለት ነው። እኔ ልክ እኔ እንዳደረጉት አድርጉ። ይሄኛውን እንደዚህ አድርጋችሁ ትተኛላችሁ። Normal ጠዋት ስትነሱ የምር አንዴ ብቻ አይደለም የሚቀይረው፣ ወር 2 ወር ይወስዳል። አንዴ ብቻ ብቻ አይቀየርም። በእርግጥ ብዙዎቻችን በስራ ምክንያት ጥፍራችን የተጎዳ ሊሆን ይችላል። እንዲያድግ ደግሞ አይደለም፣ normal ጥፍራችን normal ሆኖ መካከለኛ ሆኖ ራሱ ውበት ይኖረዋል። እና እንደዚህ ተጠቀሙት ምናምን በጣም ደስ ነው የሚለው። እኔ እጠቀማለሁ። ጥፍሬን አልሰራም፣ ግን እንደዚህ እጠቀማለሁ። ጥፍሬ ያድጋል።
ይህን ይመስላል። ሁላችሁም ሞክሩት። Comment ላይ ጻፉልኝ። እወዳችኋለሁ። አዲስ ቪዲዮ እስከምሰራላችሁ ድረስ bye bye። ቪዲዮ አጭር ነው ብዬ አስባለሁ። Subscribe ማድረጋችሁን አትርሱ።